የህዝቡን የለውጥ ፍላጎት መሰረት በማድረግ በመንግስትና በኢህአዴግ ደረጃ የተለያዩ የሪፎርም፣ የተሃድሶ ለውጥ እንቅስቃሴዎች ሲደረጉ ቆይተዋል። በዛ መሰረትም የህብረተሰቡን የለውጥ ፍላጎት ለማርካት የሚያስችል የአመራር ለውጥ ተደርገዋል። በተደረገው የአመራር ለውጥም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጠቅላይ ሚኒስትር ከሆኑ ጊዜ ጀምሮ ደግሞ የህብረተሰቡን የለውጥ ፍላጎት ለማሳካት የሚያስችሉ የተለያዩ እርምጃዎች ተወስደዋል። በመጀመሪያው የፓርላማ ንግግራቸውም ግልጽ እንዳደረጉት የሀገሪቷን የውስጥ አንድነት ከማጠናከር በተጨማሪ ከኤርትራ ጋር አዲስ የሰላም ጥሪ አድርገዋል። ያን የሰላም ጥሪም ተከትሎ ኢህአዴግ ባደረገው ስብሰባም የአልጀርሱን ስምምነት ሙሉ ለሙሉ ለመቀበልና ከኤርትራ ጋር በአዲስ መልክ ወደ ተሟላ ሰላም የምንገባበትን ውሳኔ አሳልፎ ለኤርትራ ወንድም ህዝብና መንግስት ጥሪ አቅርበዋል። የኤርትራ መንግስትም በአዎንታዊ መልኩ በመቀበል ወደ አዲስ አበባ ከፍተኛ ሚኒስትሮች ያሉበት የልዑካን ቡድን መላኩ ይታወቃል። በዛ በተደረገው ውይይትም የተሟላ መግባባት ከተደረሰበት በኋላ ክቡር ጠቅላይ ሚኒስትራችን ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተደረገላቸው ግብዣ መሰረት በቅርቡ በአስመራ ጉብኝት በማድረግ ታሪካዊ የሰላም ምዕራፍ አስጀምረዋል። በኤርትራም የተደረገው አቀባበል በተለይ የአስመራ ከተማ ህዝብ ያደረገው አቀባበል ለጠቅላይ ሚኒስትራችንና ለልዑካን ቡድን አባላት እጅግ ደማቅ፣ እጅግ ታሪካዊ የነበረ፣ የኤርትራ ህዝብ ምን ያህል ለኢትዮጵያ ህዝብ ወንድማዊ ፍቅር እንዳለውና ጠንካራ የሰላም ፍላጎት እንዳለው ተርቦ የነበረውን ፍቅር የገለጸበትና ለጠቅላይ ሚኒስትራችንና ለልዑካን ቡድኑ ብቻ ሳይሆን ያ የተሰጠው ፍቅር ለኢትዮጵያ ህዝብ የተሰጠ ፍቅር ነው። ለኢትዮጵያ ህዝብ የተዘረጋ ወንድማዊነት ነው። እጅግ በጣም ከፍተኛ የሆነ ደማቅ አቀባበል ነው የነበረው። ሁለቱ መሪዎችም ባደረጉት ታሪካዊ ስምምነት መሰረት የጦርነት ምዕራፍ ዘግተው አዲስ የተሟላ የሰላም ምዕራፍ ጀምረዋል። በዛው መሰረት ሙሉ ለሙሉ ጦርነት ቆሞ የተሟላ ዲፕሎማሲያዊ ግንኙነት የምንጀምርበትን አዲስ ምዕራፍ በስምምነት ቋጭተዋል። ይሄ ትልቅና ታላቅ ክንዋኔ የኤርትራ ህዝቦችን እና የኢትዮጵያ ህዝቦችን በከፍተኛ ደረጃ ያስደሰተ፣ ዓለም በሙሉ በከፍተኛ ደረጃ ያደነቀው ታላቅ ፍጻሜ ነው የነበረው። ያንኑ ተከትሎ ክቡር ጠቅላይ ሚኒስትራችን ለኤርትራው ፕሬዝደንት ባደረጉላቸው ግብዣ መሰረት ከነገ ጀምሮ ኦፊሻላዊ የስራ ጉብኝት ለማድረግ ክቡር ፕሬዝደንት ኢሳያስ አፈወርቂ በነገው ዕለት አዲስ አበባ ይገባሉ። አዲስ አበባም በሚገቡበት ወቅት ደማቅ አቀባበል ለማድረግና የተሟላ የጸጥታ ጥበቃ ስራም ተጠናቆ ይገኛል። ስለዚህ በኤርትራ የተሰጠን ፍቅር ለኢትዮጵያ ሕዝብ የተሰጠ ፍቅር ነው። ለኢትዮጵያ ሕዝብ የተሰጠ ወንድማዊነት ነው። የኤርትራ ሕዝብ ምን ያህል ለኢትዮጵያ ሕዝብ ትልቅ ክብር እንዳለውና በፍቅር፣ በጋራ፣ በመልካም ጉርብትና፣ በተሟላ እድገትና ብልጽግና አብሮ ለመጓዝ ዝግጁ መሆኑን የገለጸበት በመሆኑ የኢትዮጵያ ሕዝብም በተመሳሳይ መልኩ በተለይ የአዲስ አበባ ከተማ ነዋሪና የአዲስ አበባ አጎራባች የሆኑ የኦሮሚያ አካባቢዎች በነቂስ በመውጣት የኤርትራ ወንድሞቻችንን ክቡር ፕሬዚዳንት ኢሳያስ አፈወርቂና የልኡካን አባሎቻቸውን በተሟላ ኢትዮጵያዊ ዲሲፕሊን እና ሰላም እና ወንድማዊነት የተሟላ የአቀባበል ስነ ስርዓት እንዲያደርግ በመንግስት በኩል ጥሪ እናቀርባለን ማለት ነው። የተለያዩ ፕሮግራሞች ይኖራሉ። በነገው ዕለት ከቦሌ ኤርፖርት ጀምሮ እስከ ቤተ መንግስት ድረስ ከፍተኛ የሆነ ደማቅ የአቀባበል ስነ ስርዓት ይካሄዳል። በቤተ መንግስት የምሳ ፕሮግራም ከተካሄደ በኋላ ወደ አዋሳ በተመሳሳይ መልኩ ጉብኝት ይካሄዳል ማለት ነው። አዋሳም በሚደረገው ጉብኝት የደቡብ ብሔር ብሔረሰቦች ባህላዊ የተለያዩ እንቅስቃሴዎች የሚደረጉበት የምሽት ፕሮግራም ተዘጋጅተዋል። የአዋሳ ኢንዱስትሪ ፓርክም ይጎበኛል። ስለዚህ በአዋሳም ተመሳሳይ ደማቅ አቀባበል እንዲደረግ በቂ ዝግጅት ተደርገዋል። የአዋሳ ከተማ ህብረተሰብም በተመሳሳይ ወጥቶ ክቡር ፕሬዚደንቱን እና የልኡካን ቡድን አባላት በተሟላ ኢትዮጵያዊ ጨዋነትና ኢትዮጵያዊ ፍቅር በመግለጽ መቀበል ይኖርበታል ማለት ነው። ከዛ በተጨማሪ እሁድ ቀን ምሽት በሚሌኒየም አዳራሽ 25 ሺህ ሰው የሚገኝበት ታላቅ የሁለቱ አገሮች የሰላም ማብሰሪያ ተዘጋጅተዋል። በዚህ ላይም ሁለቱ መሪዎች ንግግር የሚያደርጉ ይሆናል። እንግዲህ ጥሪ የደረሳቸው ኢትዮጵያውያኖችም እና ዓለም አቀፍ community አባላትም የሚገኙ ነው የሚሆነው። ያኛውም ዝግጅት በተሟላ የሙዚቀኞች ጭምር ታጅቦ በኪነ ጥበብ ሰዎች የሁለቱን አገር ህዝቦች ፍቅርና አንድነት ማብሰሪያ ትልቅ ፕሮግራም ይካሄዳል ማለት ነው። ያ ከተካሄደ በኋላ በሚቀጥለው ቀን ወደ አገራቸው የሚመለሱ ነው የሚሆነው።
ስለዚህ በኤርትራ የነበረው እጅግ በጣም ህዝባዊ ከፍተኛ ፍቅር ያለው አቀባበል በተመሳሳይ በኢትዮጵያ ጨዋነት፣ በኢትዮጵያ አንድነት ለኤርትራ ህዝብ ያለንን አክብሮት እና ፍቅር እና ወንድምነት እና አንድነት የምንገልጽበት ትልቅ ዝግጅት ስለሆነ በዚህ ታሪካዊ የሰላም ማብሰሪያ ፕሮግራም መላው የኢትዮጵያ ህዝብ ድጋፉን እንዲሰጥ ጥሪ እናቀርባለን። በተለይ የአዲስ አበባ ከተማ ነዋሪና አጎራባች የኦሮሚያ ከተሞች ነዋሪዎች እንዲሁም በአዋሳ ከተማና ዙሪያው ነዋሪዎች በሁለቱም ቦታ ደማቅ አቀባበል በማድረግ ምን ያህል የኢትዮጵያ ህዝብም ለኤርትራ ህዝብ ትልቅ ፍቅር እንዳለው፣ ትልቅ ወንድማዊነት እንዳለው፣ የጦርነት እና የግጭት ሁኔታ ተወግዶ ከአሁን በኋላ ወደ ተሟላ ሰላም በፍጥነት አጠናክረን፣ የተሟላ ዲፕሎማሲያዊ ግንኙነታችን አጠናክረን፣ በወደብና የትራንስፖርት ልማት፣ በአየር መንገድ፣ በህዝብ ለህዝብ ግንኙነት፣ በኢኮኖሚ ትስስር የጋራ ሰላማችንን በጋራ የምንጠብቅበት፣ እንዲሁም ኢትዮጵያና ኤርትራ በጋራ ተባብረው መላው የምስራቅ አፍሪካ ሀገሮችንም በጋራ በወንድማዊ ስሜት አንድ ላይ የምንሰራበትን ትልቅ ምዕራፍ ማብሰሪያ ፕሮግራም ስለሆነ ይሄ ዝግጅት ለኢትዮጵያና ለኤርትራ ህዝብ ሰላምና አንድነት ብቻ ሳይሆን የምስራቅ አፍሪካ ሀገሮች እና ህዝቦች ከአሁን በኋላ በመደጋገፍና በፍቅርና በአንድነት ወደ ተሟላ የሰላምና የጋራ ልማት ብልጽግና የሚንቀሳቀሱበት ትልቅ ምዕራፍ የሚበሰርበት ስለሆነ ያው መላው ህዝባችን ኢትዮጵያዊ ጨዋነቱን በመጠበቅ በተሟላ ዲሲፕሊን የተለያዩ ክንውኖች በሚካሄዱባቸው አካባቢዎች በሙሉ በነቂስ በመውጣት የተሟላ ደማቅ ታሪካዊ አቀባበል ማድረግ ይኖርበታል። ለዚህ የሚያስችል በቂ ዝግጅት ተደርገዋል። እንዲሁም በጸጥታ ረገድና በሰላም ረገድም የጸጥታ ኃይሎች በቂውን ዝግጅት አጠናቀዋል። በተለይ ደግሞ ህዝባችን የጸጥታውና የሰላሙ ዋና ባለቤት ከመሆኑ አንጻር የተለየ ነገር በሚኖርበት ጊዜ ከጸጥታ ኃይሎች ጋር በመተባበር የአቀባበል ስነ ስርዓቱ እጅግ በጣም ሰላማዊ፣ ጸጥታው የተረጋገጠና ደማቅ ኢትዮጵያዊ ባህላችንን፣ ለኤርትራ ህዝብ ያለንን ፍቅር በሚገባ የምናንጸባርቅበት ስለሚሆን በዚህ ዝግጅት የተሟላ የህዝባዊ ፍቅር ያለው አቀባበል ይኖራል ማለት ነው። በዚህ ረገድ ያው ትልቅ ታሪክ ምዕራፍ ስለሆነ ሁሉም ኢትዮጵያዊ በዚህ ቢሳተፍ ጥሩ ነው የነበረው። ሆኖም ግን ከአደረጃጀት አንጻር ስለማይቻል በተለይ የአዲስ አበባ ከተማ ነዋሪና አጎራባች የኦሮሚያ አካባቢዎች እንዲሁም የሐዋሳ ከተማ ነዋሪዎችና አጎራባች አካባቢዎች ከነገ ጀምሮ በተሟላ ደማቅ አቀባበል እንድታደርጉ ጥሪ እናቀርባለን። አመሰግናለሁ።